بسم الله الرحمن الرحيم.
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የታጋሾች ሞዴል ነቢዩላህ አዩብ ከነቢዩላህ ይስሐቅ ዓለይሂ ሰላም የዘር ሐረግ የሚመዘዝ ዝርያ አላቸው። አላሁ ስብሓነሁ ወተዓላ በሻም ምድር የሚገኙ የሁራን ጎሳዎችን ወደ ቅኑ መንገድ ይመራ ዘንድ ልኮታል። ነቢዩላህ አዩብ ዓለይሂ ሰላም በወቅቱ እጅግ እየናኙ ከበርቴ ነበሩ። ከፍተኛ ቁጥር ያለው የቁም ከብት፣ ባሪያ፣ ለግምት የሚያዳግት ብርና ወርቅ ባለቤት ነበሩ። 7 ወንድና 7 ሴት ልጆች የነበሯቸው ሲሆን የተሟላ ጤና ባለቤት፣ ተክለ ቁመናው ያማረ፣ በአካላዊ ጥንካሬያቸውም ኃይለኛ ከሚባሉት ውስጥ ይመደባሉ። በጥቅሉ የዱንያ ጸጋዎች በሙሉ እጃቸው ላይ የነበሩ የተከበሩ ነብይ ነበሩ። ሆኖም እነዚህ ነገሮች ባሉበት አልቀጠሉም። አላሁ ስብሓንሁ ወተዓላ ሊፈትናቸው ፈለገ። እስከ ዕለተ ትንሣኤ ድረስም የታጋሾች ሞዴል ሊያደርጋቸው አጫቸው። ፈተናው መጣ። ንብረታቸው ሁሉ ወደመ። አሉ ከሚባሉት ድሆች ውስጥ እስኪመደቡ ድረስ 14 ልጆቻቸውም ተራ በተራ ሞተው አለቁባቸው። የልጅ ማጣት ፈተና ክብደትን ለመረዳት የያዕቆብን ዓለይሂ ሰላም ሁኔታ ዩሱፍ ዓለይሂ ሰላም በጠፋ ጊዜ ማየት ብቻ በቂ ነው። በሐዘን ብዛት ዓይናቸው እስኪጠፋ አለቀሱ አይደል? የፈጣሪያቸው ፈተና ግን ቀጥሏል። ከባድ በሽታ ጠቃቸው። ከበሽታው ክብደት የተነሳ መቆም አይችሉም ነበር። አንዳንድ የታሪክ አጥኚዎች እንዳሉትም ከሰውነታቸው ላይ ስጋ እየተቆረጠ ሁሉ ይወድቅ ነበር። በዚያ በጸጋው ዘመን በዙሪያቸው ይኮለኮሉ የነበሩ ጓደኞች ሁሉ ራቋቸው፣ ብቸኛ ሆኑ። ከብርቱዋ ባለቤታቸው በስተቀር አጠገባቸው የቀረበ አልነበረም። ጠዋት ማታ ምግብ በማዘጋጀትና በመንከባከብ የተቻላትን ሁሉ አደረገችላቸው ለአዩብ ዓለይሂ ሰላም። አዩብ ዓለይሂ ሰላምና ባለቤታቸው በዚህ ሁኔታ 18 ዓመታትን ቆዩ። በእነዚህ 18 የፍዳ ዓመታት ለአንድም ሰው ይሄ ጎደለብን ብለው ያሉበት ሁኔታ በምሬት ገልጸው አያውቁም። ምንኛ ያማረ ብርታት ነው! ይህ ሁኔታ እየጸና በሄደ ጊዜ ባለቤታቸው ዱዓ እንዲያደርጉ ጠየቀቻቸው። በሚከተለው መልኩ ሐሳብን ተለዋወጡ። በጸጋ ምን ያህል ቆየን? 80 ዓመታት። አትመለከችምን? አላህ እኛም በጸጋ 80 ዓመታት አኖረን። የፈተነን 18 ዓመት ብቻ ነው። እንዴት ለአላህ ይህን ስሞታ አቀርባለሁ? ወላሂ ይህ ፈተና 80 ዓመታት ካልዘለቀ በስተቀር አላህን ዱዓ ማድረግ አፍራለሁ። በዚህ ጊዜ ነገሮችም እየከፉ ሄዱ። በሽታው ተላላፊ ሊሆን ይችላል በሚል በሰራተኝነት የቀጠሯት ሰዎች ከስራ አባረሯት። የሚላስ የሚቀመስ ጠፋ። የነቢዩላህ አዩብ ዓለይሂ ሰላም ባለቤት ጸጉሯን በመቁረጥ ለገበያ ቀረበች። የመጨረሻ አማራጯ ነበር። ባገኘችው ገንዘብም ለውዱ ባለቤቷ ምግብ አዘጋጀች። ያ አላህ፣ ምን ያማረ ትዳር ነው! ምንስ ያማረ ሶብር ነው! ነቢዩላህ አዩብ ዓለይሂ ሰላም ሁኔታዎች እዚህ ደረጃ መድረሳቸውን ባወቁ ጊዜ ለጌታቸው እንዲህ አሉ።
وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين.
እኔ መከራ አገኘኝ፣ አንተም ከአዛኞች ሁሉ ይበልጥ አዛኝ ነህ። በዚህ ዱዓ ውስጥ ነቢዩላህ አዩብ በግልጽ የእርዳታ ጥሪ አላቀረቡም። አድነኝ፣ አብላኝ፣ አጠጣኝ ወዘተ ማለት ቢችሉ ለአላህ ካላቸው ሀያ የተነሳ ማለት አልደፈሩም። መከራ አገኘኝ ከማለት ውጪ ያሉት አልነበረም። አላሁ ስብሓነሁ ወተዓላ ምላሹን በፍጥነት ሰጠ። ከበሽታቸው ሙሉ በሙሉ ዳኑ። ባለቤታቸው ወደ ወጣትነት ተመለሰች። ቀድሞ የነበረው ሀብታቸው እጥፍ ሆኖ ተመለሰ። 28 ልጆችንም ወለዱ። ዱንያ እንዲህ ነች። ጠዋት በነፃ መስራት ከቻልክ ከሰዓት እጥፍ ድርብ ይከፈልሃል። አላህ ሆይ የነቢዩላህ አዩብን ዓለይሂ ሰላም ሶብር ስጠን። መልካም ቀን።
يدرك سر العطاء.